ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምናላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንዲሁም ዛሬ ልደታችሁ የሆነ በሙሉ ደግሞ እንኳን ለልደታችሁ ቀን በሰላም አደረሳችሁ። የ comment section ላይ ጻፉልን ልደታችሁ እንደሆነ። እኔም የቤንጃ ቲዩብን ቤተሰቦች ሁላችንም መልካም ምኞታችንን እንገልጽላችኋለን። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰቡን ሁላችሁም ደግሞ በባለፈው ቪዲዮ በጣም እጅግ እጅግ አድርጌ አመሰግናችኋለሁ። Like አድርጉልኝ ባልኩት መሰረት ትንሽ ከፍ ያለ like አግኝቷል። ስለዚህ ዛሬም ትደግሙታላችሁ ብዬ ተስፋ አረጋለሁ። እኔ headset ኤን እስካረግ ድረስ እናንተ like አድርጉና እንጀምር።
እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ።
ብለን መጣን ሆ ብለን፣ እማማ አሉ ብለን
ሆ ብለን መጣን ሆ ብለን።
በመላው ዓለም የምትገኙ ኢትዮጵያውያን እንኳን ለ2017 የኢትዮጵያ ዘመን መለወጫ በዓል በሰላም በፍቅር አደረሳችሁ። በቅርቡ በአዲስ መዝናኛ በአርትስ ቲቪ ከዚሁ ከአሜሪካ ይጠብቁ። ቆንጆ ቆንጆ የበዓል ፕሮግራሞችና ጨዋታዎች አሉን። በቅርቡ በአርትስ ቲቪ። መልካም በዓል።
ደህና ናት ብዬ ላለው፣ ደህና ነሽ ሆይ ወዳጄ፣ ደህና ናት ብዬ አልፋለሁ፣ ደህና ነሽ ሆይ ወዳጄ።
ሁለተኛ የሰው ሀገር ሚስቴን ሰድጄ የሚለው ሁለተኛ ነው እና መንገድ ላይ ክለብ ምናምን ሁሉ ቦታ ላይ ደህና ነች ደህና ነች የሚሉ ጥያቄዎች ይመጣል።
አይደል? እውነተኛ ታሪክ።
እንኳን ለአዲስ ዓመት አደረሳችሁ እያልኩ በእኔና በአሌክዛንድሪያ Economic Development Partnership ስም ለሁላችሁም እመኛለሁ።
ስለ ኢትዮጵያ ምን ታውቂያለሽ?
በጣም ቡና ይጠጣሉ እና ልብሳቸው በጣም ያምራል።
አድዋ ላይ ከ Italy ሲደባደቡ እነሱ አሸነፉ። ደግሞ colonize ያልሆነ ነው ከሁሉም አፍሪካ።
ዝግጅቱ ፏ ፈሽ ብሎ እየጠበቀን ነው።
ባቡር መጠበቂያ ሄጄ ቁጭ ብዬ በቢጫ ባቡር በጣም ረጅም ሰዓት ጠበቅኩ እና እኔ የባቡሩ color በቃ ቢጫ መስሎኛል፣ ግን ለካ line ኑ ነው።
አመት በዓል ላይ የበግና የዶሮ ድምፅ ሁሉ ይናፍቅሻል። የሚገርምሽ ነገር እዛ አይጮህም፣ እዛ ግርግሩ በጉ ሲጮው አንድ ቀን ባለቤቴ ጋር ደወልኩና የፍየል ድምፅ አሰሚኝ አልኳት።
እንኳን ለአዲሱ ዓመት በሰላም አደረሳችሁ።
አንድ አትዋሽ፣ because ሰዎች ገብተው ዩቲዩብ ውስጥ ገብተው ማየት ይችላሉ። ስንት ነው የከፈልከው? ለማን ነው የከፈልከው? እንደከፈልክበት ያክል ያን ተደማጭነቱ ተቀባይነት አግኝተህበታል ታምናለህ?
ሴትየዋ የሆነ ነገር ስጠይቀው ሽማግሌው የስማም አለ። ከዛ አበሻ ነው በስማም ስትል ሰማው ልበል ብዬ።
ዚነት ሙሀባ የምትባል ዘፋኝ ታውቃለህ? እና አንድ አውቶቢስ ነው። አውቶቢስ ውስጥ በ megaphone ወይ ደግሞ ውጭ ባለ speaker ህዝቡ እየሰማ የመኪናውን ወይ የሎንቺኑን ሙዚቃ እየሰማ መኪና የሚሄደው ነገር አለ አይደል? ወደ ክፍለ ሀገር። እና ሰውየው እየነዳ መኪናው ስትራፕ አድርጎበታል። በጣም በጣም እያስቸገረው ምናምን ምናምን ነው የሚሄደው ማለት ነው።
ግን የጨፈረ ነው ይመስለው አንተ እንትን።
አዎ፣ ፒስታ ነው። አዎ፣ ያስኬዳል። እንደዚህ እንደዚህ ማለት ነው የቀረኝ። መኪናው አስቸግሮታል። እሱ ከመኪናው ጋር ነው የሚታገለው። ህዝቡስ ኧረ በስመ አብ፣ ኧረ በእናትህ፣ ኧረ ሙዚቃውን ቀይረው። ሙዚቃውስ ምን ቢሆን ጥሩ ነው? ምን ይሻላል፣ ምን ይሻላል፣ ኧረ ምን ይሻላል የሚል የዚነት ሙሀባ ዘፈን ነው። ከዛ እንደዛ እየታገለ በዚህ ሙዚቃ ውስጥ ሲሄዱ ሰው ሙዚቃውን ቀይረው ይላል። መኪናው ስትራፕ አድርጎ መኪናው ተገለበጠ። ሲገለበጥስ የመኪናው ካሴት አብሮ ተገለበጠ። ሙዚቃው ምን ቢሆን ጥሩ ነው? የዚነት ሙሀባ ራሱ ማለት ነው። እንዳው ከንበል የሚል ሙዚቃ ሆነ ማለት ነው።
ኧረ ኧረ ቀደዳ፣ ኧረ ሳክስ። ሲጀመር ካሴት ወጥቶ ነው የሚገለበጠው፣ ግን እንደ ጭዌ ይሁን ይመች መውደድ።
ትምህርት ተምራል? ስንተኛ ክፍል? በስንት ዓመት ደረስክ? 12ኛ ክፍል?
ሶስት።
በ3 ዓመት 12ኛ ክፍል። ምን ምን ተማርክ?
ሂሳብ፣ አማርኛ፣
ሂሳብ። ሂሳብ፣ አማርኛ ሂሳብ። እሺ፣ ለአንተ የትኛው ትምህርት የሚቀል?
ሂሳብ።
ሂሳብ በቃ ለአንተ ተራ
ሂሳብ ብቻ።
ሂሳብ ተራ ነው። ልጠይቅህ፣ ይሄን ጥያቄ ከመለስክ 100 ብር እሰጥሃለሁ።
እሺ።
አሁን አንተ ለምሳሌ ኪስ ውስጥ 500 ብር አለ እንበል።
የለም። ለምሳሌ የለም።
ለምሳሌ እኮ ነው ኪስ ውስጥ
ለምሳሌ ምንም ነገር የለም። የለም።
የሚባል ነገር አይሰራም።
ምሳሌ እኮ ነው።
ለምሳሌ ምንም ነገር የለም።
ምሳሌ ትላለህ እንደ በሌላ 500 ብር ላይ።
ቴዲ አፍሮንማ መቀለጃ ነው ያደረጉት እኮ። ቴዲ አፍሮ እስኪዘፍንላቸው ፊልም ይዘው የሚጠብቁ ሰዎች ሁሉ ያሉ ይመስሉኛል። ቴዲ አፍሮ እስኪያወጣ ድረስ 5 ደቂቃ ከምትወስድ ሙዚቃ ላይ ርዕስ መወሰድ አለበት። የኢትዮጵያ ፊልም እኮ ዘፈን ነው፣ ታምናላችሁ? ቴዲ ልክ ሲያወጣላቸው እየጠበቁ ርዕስ ላምባዲናን ያዙ ያዙ፣ ኧረ እኔ ይዤዋለሁ፣ ጸቡን ላይ ይዛሉ እኮ ሼመንደፍር ወይኔ ነው ላምባዲና። ይሄ ልጅ እሺ የማን ይሁን እንዴ? ኧረ ነውር ነው። እሺ፣ እስቲ ቴዲ የተወሰደባቸው አሁን አያይ ነኝ ሲል ከላምባዲና ዘፈን ሁለት ሁለት ርዕስ ይወሰዳል። ኧረ shame ነው እንዴ! ምን ነው ርዕስ ጠፋን? ሟ ብትሉት ይሻላል። ርዕሱን ሟ ምናምን ብትሉት ይሻላል። በቃ ትርጉም ባይሰጥ።
ኧረ ቅጥቀጣ።
ሼመንደፍር፣ አሁን አያይኔ፣ አቦጊዳ፣ ሔዋን እንደዋዛ፣ ላምባዲና፣ እቴጌ ለሰው ከሰጣቸው ደግሞ ትመጭ እንደው ወይ እንደገና ደግሞ ሰምታ የሆነ እንደም የሱ ነው። ታዲያ ምን ተረፈ ቴዲ? ወይ ፊልም ውስጥ ገባ ቴዲ። እኔ ክፈሉት ወይ ማለት የእነዚህ ሀሳቦች ለርዕስ ብቻ ሳይሆኑ ለሀሳብ መነሻም ይሆናሉ። ለዛ ነው ቴዲ በወጣ ሰዓት ፊልሞች ይነቃቃሉ። እውነት ነው ይሄ በእርግጥ ቴዲ ሲያወጣ አልበምም ይነቃቃል፣ ሀቅ ነው። ግን ሌላኛው ምክንያት ርዕስ ስለሚወስዱበት ይሆን?
እስካሁን ማለት ነው እኛ ሴቶች የወንድ ዘፈን ዘፍናለና ለምንድን ነው ወንዶች የሴት ዘፈን የማይዘፍኑት?
እዛው ነሽ ወይ ዛሬም እዛው ላይ ነሽ ወይ?
ኧረ ግፍ።
ሲሉ ሰማኋቸው ወፎች ሰማይ ላይ። ከተሰደደ ላይመለስ ነው ወይ ርቆ እስከሄደ? የሰው አገር ሰው የት ነሽ ይሉኝ።
ምን እያልሽን ነው? ምን ብናደርግ ይሻላል? ብናለቅስ ይሻላል?
መኪና ያላትን ሴት ትፈልጋለህ አይደል?
አልፈልግም።
ማድረግ ያለብህ ምንድነው? ሁለት መኪና ትገዛና አንዱን ለእሷ ትሰጣታለህ፣ አንዱ ለእሷ አንተ ትይዘዋለህ።
ኧረ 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 እውቀትሽ በጣም በዝቷል።
ቢል ጌትስ ኢትዮጵያ ውስጥ ነው እንግዲህ። በሚገርማችሁ ከየቢል ጌት መጨረሻ ልጅ ጋር ፊቢ ትባላለች። ተምረን ነበረ ደቡብ አፍሪካ ማለት ነው። እና እናቷ መታ ጎብኝታታለች። I think ከመፋታታቸው በፊት ነበር ይመስለኛል የቢል ጌት ሚስቱ። ለማንኛውም ከላይ ሲታዩ በጣም normal family ናቸው የሚመስሉት። Okay፣ ግን ቢል ጌትስ ከአንዴም I don't know ስንት ጊዜ እንዴት የዓለም ቁጥር መቀነስ እንዳለበት አውርቷል። ችግር ነው ነው የሚለው እንግዲህ የዓለም ቁጥር መብዛት። So ታዲያ እንዴት ይቀነስ? ከየት ነው የሚቀነስ? የትኛው ሀገራቶች ነው ካላችሁት deplorable ብለው የሚያስባቸው ወይ መቀነስ መሞት ኖሩም ሞቱም አይጠቅሙም የሚላቸው የአፍሪካ ህዝቦች ናቸው። አሁን ኢትዮጵያ ላይ ራሱ ሄዶ የመጀመሪያ የሄደበት ቦታ የት ነው? እርሻ። እንግዲህ ይታያችሁ፣ ይሄ ገበሬ አይደለም እኮ፣ he's እኮ የ tech billionaire millionaire እኮ ነው አይደል? አሁን ግን እርሻ እየገዛ ነው። በተለይ በአፍሪካ ሀገራቶች ላይ and ዘሮቻቸውን እያበላሸ ነው። ምግብ ጤነኛ ምግብ እንዳይገኝ በላብራቶሪ የሚሰሩ genetically modified የሆኑ organism ኦችን ወይም ደግሞ ምርቶችን እንዲመረት ነው እያደረገ ያለው። አንዳንድ ደደቦች አላችሁ፣ ጥሩ እኮ ነው ታዲያ ሰው እኮ የሚበላው አጥቷል ምናምን ለምትሉ በአብዛኞቹ ሀገራቶች ላይ የታገደ ነገር ነው።
ደደብ አይባልም አንቺ።
ራሽያን ጨምሮ እንደዚህ አይነት ነገር terrorism ነው ብሎ ነው የሚታሰበው። Fertility ወይም ደግሞ የመውለድ ችሎታችሁ እየቀነሰ ሊሄድ ይችላል። ድምድም አድርገው አላሉትም፣ ግን መራቢያ አካላት ላይ toxicity ያለው ደግሞ አደጋ ያጋጥማል ይላል። So I don't know ማን እንደነገራችሁ የማን ተላላኪ እንደሆናችሁ አላውቅም። GMO ጥሩ ነው እያላችሁ የምታወሩ ኢትዮጵያኖች ማለት ነው። ለማንኛውም ኖራችሁ ሞታችሁ አትጠቅሙም እርስ በርስ ከመባላት ውጪ እና እርስ በርስ ጦርነት ውስጥ ከመግባት ውጪ ተብሎ ነው መሰለኝ። ለማንኛውም I don't know።
አንዳንድ ነገሮችን እንደዚህ የተለያየ perspective ማየትና ማገላበጥ ያስፈልጋል። እና አብሳላት ያለችው ከዚህ በፊት ከአብሳላት ጋር ባላት አንዳንድ ነገር ማልስማማበት ነገር አለ።
አንዳንድ ነገር ደግሞ እንስማማለን፣ ሀሳብ ስለሆነ ማለት ነው፣ ከእሷ ጋር የግል ነገር ስላልሆነ። ስለዚህ በዚህ ሀሳቧ ሙሉ ለሙሉ እስማማለሁ። ምክንያቱም በ foundation በእርዳታ አይነት ምናምን ስም ተደርጎ ብዙ ነገሮች እንደሚደረጉ አሁን እያወቅን ነው። እንደ ድሮ አይደለም። ብዙ information ኖች አሉ። ይሄ የምትለው ነገር በደንብ የሚያስኬድ ነገር ነው። እናንተ ምን ትላላችሁ በዚህ ጉዳይ ላይ?
ዜና 1፣ የአባይ ግድብ እየተጠናቀቀ ነው። ዜና 2፣ ኤልፓ ከዚህ በኋላ በየ3 ወሩ ክፍያ ሊጨምርብን ነው።
ክላሽ።
እቺ ሀገር ግን ትገባችኋለች ማለት understand አድርጋችኋታል። እኔ አገኘኋት ስል እያጣኋት እየመጣሁ ነው። ምንም እየተገለጠልኝ አይደለም ነገሩ ሁሉ።
እንደምታውቁት ሰሞኑን እንግዲህ በአዲሱ ዓመት 400 እጥፍ ነው የሚያድገው የመብራት ክፍያ። 300 ምናምን ይከፍል የነበረ ሰው 1800 ምናምን ሊከፍል ይችላል እና ወይ 1600 ገደማ ይመስለኛል። እና በዚህ ጋር ደግሞ አምስተኛው ሙሌት ተሞላ፣ ኤሌክትሪካችን ምናምን የሚባል ነገር አለ። እኔም አልገባኝም። እስቲ እናንተ የገባችሁ ነገር ካለ ተንተን አድርጋችሁ comment ላይ አስረዱን።
ሰውየው የአእምሮ ጭንቀት ይይዘውና psychiatrist ጋር ይሄዳል አሉ። ዶክተሩም ጋር እንደገባ "ዶክተር፣ አእምሮዬን በጣም ሰላም እየነሳኝ ያለ ነገር አለ፣ እሱ እንድትፈታልኝ እፈልጋለሁ" አለው። ዶክተሩም "ምንድነው ችግሩ?" ምናምን ነገር አለ። "በቃ ማታ ማታ ቤት ገብቼ ስተኛ" አለ፣ "አልጋዬ ስር የሆነ ነገር ያለ ይመስለኛል። በቃ የሆነ ሰዓት ላይ ተነስቶ ወጥቶ እግሬን የሚጎትተኝ የሚጎትተኝ ይመስለኛል። በጣም እየፈራው ነው። እሱ ሰላም ነሳኝ፣ እንቅልፌ መተኛት አልቻልኩም" አለ። "በቃ የመጀመሪያችን አይደለም፣ ችግር የለውም። ለ12 ወር የሚቆይ ክትትል እናደርግልሃለን። በሳምንት ሶስቴ ትመጣለህ። እስከ መጨረሻው ይህን ችግር እንቀርፈዋለን" ይሏል። "ቆይ በቀን ስንት ነው የምታስከፍሉኝ?" አሉ። "2000 ብር።" የአራዳ ልጅ መጥቶታል ሂሳቡን ወዲያው። ከዛ ከሆነ ጊዜ በኋላ መንገድ ላይ ይገናኛሉ። ዶክተሩም "አንተ ምን ሆነህ ነው የቀረው? ስንት ነገር አቅደን ስንት ነገር አስበን እንደዛ ትቀራለህ እንዴ?" ምናምን ነገር አለው። "ዶክተር፣ ሂሳቡን መጥተውት በቀን 2000 ማለት በሳምንት ሶስቴ ከመጣው 6000 ነው። ያ ማለት በ12 ወር 288 ሺህ ብር ነው። እንደዛ ከማወጣ ብዬ ሰፈራችን ላለው ቀበሌ ውስጥ ድራፍት ለሚቀዳው ሰውዬ በ200 ብር ተፋተው" ይሏል። "በ200 ብር እንዴት ሆኖ? እሱ ከኔ የተሻለ አውቆ ነው ምናምን፣ ቆይ ምን ብሎ ነው ምናምን ነገር አለ። አራቱንም ያልጋ ነገር ቁረጠው አለኝ። ቆረጥኩት። አሁን ካልጋ ስር ምንም የለም። በሰላም እየተኛሁ ነው አለ። ምንም ነገር የለም። ምን ለማለት ነው? ሁለት መልእክት አለው። የመጀመሪያው ውስጥ ላይ ያላችሁ ሰቀቀናም ሰዎች ያለ አግባብ ዋጋ አትጥሩ። በአቋራጭ ለመበልጸግ ብላችሁ ዝም ብላችሁ ዋጋ አትስቀሉ። በሚገባ ስሩ፣ አትስገብገብ ለማለት ነው። ሁለተኛው ደግሞ ብዙ ብር ስላወጣችሁ እከካችሁ የሚራግፍላችሁ የሚመስላችሁ ሰዎች አላችሁ። እናንተም mindset ኣችሁ መቀየር አለባችሁ። በየትኛውም እንትን ሊሆን ይችላል። የፈለገ 200,000 ብር አውጥተህ brand ቲሸርት ብትገዛ ራስህ ላይ ካልሰራህ ምንም የካርቶን አሻንጉሊት ነው። ምንም የሚያምርብህ ነገር አይሄድብህም። እንደዛ ከምታደርግ ግን በትንሽ ብር ጂም ገብተህ ጂምህን ቀጥቀጥ አድርገህ ሰውነትህ እንደለብ ደለብ ሞቅ ሞቅ ብታደርገው ቦንዳ ያምርብሃል። ሌላውን ተውና። ስለዚህ ያለው ገንዘቡ ላይ ሳይሆን mindset ላይ ነው። እሱ ላይ ስራ።
አዎ፣ በቀደም አንድ የዶክተር ፖድካስት እያየሁኝ ሴትዮዋ ህመሟን በጣም አካብዳው ስለመጣች የስንት ነው የ300 ብር ምናምን መድኃኒት ነው ያዘላት። እሱ symptom ኡን ስለሚያውቀው በሽታውን አውቆታል። እንዴ በፍጹም በ300 ብር መድኃኒት አልድንም ብላ ቀውጥ ያደረገችው ማለት ነው። እና ብዙ ብር ካልሆነ ያልታከመን የሚመስለን፣ እቃ በጣም ውድ ካልሆነ quality የማይመስለን ነገር አለ። እና እቺ ነገር እናስተካክላት አንድ ላይ።
እየነገርኩ ነው። የቢሊዮነር ዘር ነኝ። እናትህን ወጥ ጨምሪ ስትላት በነካካው አነካክተ ብላ ስትባል ያደግክ ሁሉ ከኔ ጋር ልታወራ አትችልም። Therefore ስትበላ ያደግክ ሁሉ ይሄ የለበስኩት ሱፍ ራሱ የ5,000 ዶላር ነው። Tuxedo ነው my brother። Ladies and gentlemen፣ አመት ይመግብሃል። ብዙ ሰው እኮ ያውቀኛል እዚህ። ዳንኤል ብርሃኑ እባላለሁ። አንተ የከካም ልጅ የሙሉቀን ባየ ዘር ነኝ። የቢሊዮነሩ እየነገርኩ ነው። ከትላንት ዛሬ እንደመጣው እንደ በላይነህ እንዲህ አይደለም።
ስማ፣ የውጫሌው ስምምነት ጊዜ ሊፈራረሙ ሲመጡ ለብሰው የመጡት ይህ ጨጓሬ መሰለ ሱፍ አንተ እኮ ከቅርስ ጋር ቁጭ መደረግ ነበረበት እንዴ! ጭራሽ therefore ትላለህ። ዩኒቨርሲቲ ገብተህ ስላየው ነው እንጂ የት አባህ ነው ያወቀው? አንተ ጉግ ማንጉግ። ጭራሽ ደግሞ አጣብቀህ ብላ ተብለህ ትላለህ እንዴ? ቂጡ እስኪይዝ ድረስ አይደል እንዴ የቤርሳቤ ቂጥ ይመስል እንደ ጨምቀህ ስትበላ የነበረው? መሀይብ ሰው አይኑ ትላልቅ ነው። እኔ አላልኩም፣ ሞጣ ነው ያለው። ከረባት ምንድን ነው የሚያክለው? ስድስት ሸርት ከሁለት ሱሪ ጋርና የውስጥ ፓንት ሁለት ያወጣዋል። የዚሁን ጆሮ የሚያክል tuxedo ነው የምለብሰው። ተኩሰህ ልበሰው። ነጉላ፣ የሰው ነጉላ ወበከንቱ።
እንዴ ምንድነው ኮሌታ ደግሞ የሚያክለው? ጡት ማስያዣ ሊሆን ምን ቀረው? አንደኛህን ማንገቻ አድርግበትና እዛው ልበሰው። በበረሃ በምን አድርጋችሁ ከሀገር ትወጣላችሁ? ሁላችሁንም አይደለም ግማሻችሁን፣ ያበዱትን ማለት ነው። አንድ ቅያሪ ፓንት ትገዛና እዚህ ጋር ካልቪን የሚለውን እዚህ መተህ ታቀረሽብናለህ። ቅርሻታም። ኧረ እኔ እንዱ ቢቀርብኝስ እኔ ራሴን እያመመኝ ነው። ያበደ ሰው የላካችሁብኝ እሱም ማሻሻያ ማድረግ ሰልችቶኛል። አዎ።
ነጉላ አለ የሰው ነጉላ። እውነትም ነጉላ ነጉላ ግን ምንድን ነው?
ፈረንሳይ ውረዱ አለ፣ ውረዱ አለ። አንወርድም።
ኧረ ሙድ ይዛሉ።
አንወርድም። ከኛ በፊት ሁለት ቡስ ወጣ አይደለም? ያኛው ባስ ወጣ አይደለም? አንወርድም። ዮኒ ማኛ ገብቷል።
ማኛው ገብቷል።
ፈረንሳይ አይደለም ስዊዘርላንድ ብሎ አይደለም ያመጣል። አንወርድም። ስዊዘርላንድ አንወርድም። የፈለከውን አምጣ፣ አንወርድም። እንዴ አለው። እኛ ልጆቻችን ገቡ አይደለም ስዊዘርላንድ ገቡ አይደለም ያኛው ባስ ሁለት ባስ ሁለት ባስ።
ኧረ ትልልቅ ሰዎች ሁሉ ሙድ እየያዙበት ነው።
ማዝመኖር ላይ ነበር ያለ ነው።
አሁን ጥርስ ምን አድርገው ነው እንዴ? ትክክል እኮ አይደለም።
እናትየውን ያዝናኑኝ። ገለጥ ሲያደርጉት የእሳቸውን ቢጫ ሆኗል። ድንጋጤያቸውን አይታችሁታል?
ሁለት ባልና ሚስቶች ነበሩና ሚስትየዋ ባሏን በጣም ትጠረጥረው ነበርና በሰራተኛዋ ሰራተኛዋን ታባርና ማታ የሰራተኛዋን ልብስ ሙሉ አደራርጋ የሰራተኛዋ መኝታ ቤት ትተኛለች ማለት ነው። ባልየው እንደለመደው መጥቶ ቀስ ብሎ ገብቶ ማታ ነገሮችን ሁሉ ከፈጸመ በኋላ ሚስትየዋ ደስ ብሏት ያስኩት ብላ መብራቱን ስታበራው ዘበኛው
ይሄ ነው እንግዲህ ባልተረጋገጠ ነገር ላይ ነገሮችን ማድረግ ይሄ ነው።
ማዘርዬ እኔም ሳድግ እንደርሶ ነው ፈታ ምለው።
ያስብላል እኮ። ያው ብዙ ጊዜ ይታወቃሉ እኚህ እናት ለብዙ ጊዜ social media ላይ ነበሩ። እንግዲህ አንዳንዴ ብቸኝነቱም ይሆናል ምን ይሆናል አላቅም። አንዳንድ ከእድሜያችን ጋር የማይሄዱ ነገሮች አሉ አይደለ? ምን ችግር አለው ምናምን ዘና ፈታ ይበሉ የሚል ሰው አለ። ግን እኛ እንደዚህ አላደግንም። ትልልቅ ሰዎችን የምንሰጣቸው ቦታ አለ። እንዲህ አይነት ቦታ ለምሳሌ ነጭ ሴትዮ ብትሆን አሁን እንደዚህ የምታደርገው ብዙ ላይገርመኝ ይችላል። ለምን የእኛ የራሳችን የሆነ ባህልና ያደግንበት ነገር ስላለ ማለት ነው። ስለዚህ እንደዚህ ትልልቅ አይነት ሰዎች አንድ ወንድማችን መልእክት አለው።
የፈረስ ቤት ጋጣ ነው የሚባለው እና ፈረሶች ልክ fire age ላይ ምናምን ሲደርሱ ጎረመስኩኝ ምናምን ብለው ሲያስቡ ከጋጣው እንወጣለን ይላሉ። ከዛ የት አባ ነው የምትወጣው? በዚህ ኑሮ ውድነት የት ነው የምትሄደው ምናምን ሲባል ጋሪም ቢሆን ሰርቼ እበላለሁ ምናምን ብሎ ይወጣል። እና እንደዚህ አይነት ፈረስ ጋጦ ወጥ ይባላል። ከጋጦ የሚወጣ ፈረስ ማለት ነው። እና እኛ ጋጦ ወጥ ፈረሶች በጣም እያስቸገሩ ነው ያሉት። አሁን ከጋጣው በጣም ብዙ ፈረሶች ወጡብን። ችግሩ እሱ እና የወጡት ትንንሽ ፈረሶች ቢሆኑ ችግር የለውም። ትንንሽ ፈረሶች ይገራሉ፣ ይታረማሉ። ትልልቅ ፈረሶች ናቸው። ባልደራሱ አልተገራም ወይ ፈረሱ የሚለው ዘፈን ሲሰራ ያን የነበሩ ፈረሶች ናቸው። ቴዲ አልበም የለቀቀ ጊዜ እነሱ አይነት ፈረሶች አሁን እንዴት ነው የምትገራቸው? እንዴት የሚመከሩት?
ተጣመው
ሀገሩን በጠብጡት። በቃ እንደዚህ አይነት ያረጁ ፈረሶች ናቸው። አንዳንዱ ፈረስ ደግሞ ከጋጣው መውጣት ብቻ አይደለም ከጋጣው ፈርጥጧል እና ጋጠ ፈጥ ይባላል። እንደዚህ አይነት ፈረስ ደግሞ ራቅ ብለው ያሉ ፈረሶች አሉ።
ጋጠ ፈጥ።
ሰምተው ማታውቀው አይነት ብልግና ነው የሚያሰሙ ነው የምልህ። ከ18 ዓመት በታች እንዳይሆኑ የሆኑ ልጆች እንዳይሰሙት የሚባል ቪዲዮዎች አሉ። ግን ከ18 ዓመት በላይ የሆኑ ነው እኮ ነው። እኔ አሁን ሰምቻቸው ማላውቃቸው አይነት ብልግናዎች ከነዚህ ሰዎች እየሰማሁ ነው የምልህ፣ ከጁቪዎቹና ከሼቦቹ።
አዳዲስ ይለቀቃሉ በየ2 ሳምንቱ ልክ እንዳልበም ማለት ነው። ይሄኛውን ስድ ገና ጠግበህ ሳትጨርስ አዲስ ስድ ይለቁብሃል። ስድ 2.2 በሌላ color።
እውነት ነው።
እና እናንተ በእድሜ ገፋ ያላችሁ ጋሼዎች ወይም ጋጥ ወጥ ሼቦች ባካችሁ ተረጋጉ።
በጣም ትክክል። እንደ ቀልድ አድርጎ አቀረበው። በጣም ትልቅ ቁም ነገር ያለው ነው። ማህበራዊ ሚዲያዎች ላይ በቃ በተለይ ወደ ቲክቶክ መንደር ስትሄዱ ስቅጥጥ ነው የሚላችሁ። የማትጠብቁት ትላልቅ ሰው የሚያወራው ነገር፣ ሀሳቡ ራሱ ከዛ እድሜ የማይጠበቅ፣ እኔ እንጃ፣ በጣም በጣም ትክክል ነው እና ጋጠፈጥ ብሏቸዋል። ሌላ ሌላ ታሪክ በለው በለው። Comment እሺ፣ የመጀመሪያዋ ወረፋ ይዛላት ነው። እንደኔ መጀመሪያ ሲያያት ህፃን የመሰለችው ይላል። መጀመሪያ ሳያት ስልክ ሰርቃ እጅ ከፍንጅ ያዝናት ሊሉ መስሎኝ ነበር። ከሞት ወደ ህይወት ዓለም ራሱ በ climate change እንዲህ አልተቀየረችም። ኧረ ሜካፕ ሴጣን ሰው ይሆናል እንዴ? ይጽፉታል ነው የሚባለው እንዴ? መልሶ ማልማት ኮሪደሩ ራሱ እንዲያለማም።
ወይ።
ምን ባረግልሽ ደስ ይልሽ?
ጸጉርክን ብትቆረጥ ደስ ይለኛል። ግን ያምራል። እንደዚሁ more ፍሪዝ ምናምን ቢሆን ደስ ይለኛል። አጭር ፍሪዝ።
ግን ከ family ዎቻችን ጋር ተማክረን ብንወስን አይሻልም?
እንደ እኔ ሚስትክ ተቆረጥ ካልኩ መቆረጥ ነው።
በቃ የምን መማከር ያስፈልጋል? ሚስት ተቆረጥ ካለች ትቆረጣለህ፣ ወደድክም ጠላህም። እንግዲህ ሰሞኑን ዋንትያ እና ይሄ ልጅ አብሮ መሆናቸውን የውሸት እንዳልሆነ አስረግጠው ደጋግመው ተናግረዋል። እንግዲህ መልካም እድል፣ ሰው በነበረበት ሁሉ አይቀርም እና አንዳንድ ሰዎች እንደው የትላንቱን ረስተሽ ምናምን ይላሉ። ባለፈው ያነሳ ነው ለዚህ ነው። የህፃን ሄቨን እናትም ነገ እግዜር ያጽናሽ ያጽናሽ ብለን ነገ ተጽናንታ ፏ ብላ ብናያት ትላንት ረሳሽ አንላትም ወይ የሚል ሀሳብ ከዚህ በፊት አንስተን ነበርና ስለዚህ አሁን እሷም በቃ ህይወት ይቀየራል፣ አመታቶች እየተቀየሩ ነው። ማግባት፣ መውለድ፣ ህይወቷ መቀጠል አለበት። ስለዚህ አሪፍ ነው፣ ምንም ተቃውሞ የለም። ቻው። ስልኳ እንዴት እንደመለሰችው እዩ። በለ ወሰዳት። መጨረሻዋን እንግዲህ እንደተረፍሽ ተስፋ እናደርጋለን። ግን ስልክ ምን ያክል ጥንቃቄ ከራስ በላይ እንደሚደረግለት ያየሁት ስትወድቅ ስልኳን ወደ ጓደኛዋ የወረወረችው። እንዴ ሁለቱም እኮ እየቃሙ ነው። ጫታቸው ጉንጫቸው ያት። ኧረ የሚገርም ነው። የሚገርም ነው። በቃ ሙሽራ ሆነ ጫትን የዛችን ቀን መዝለል ካልቻልክ በቃ የሚገርም ሱሰኛ ነህ ማለት ነው። ይሄን አየና አንዱ እንደዚህ አድርጎ ቪዲዮ ሰራ።
ሲርቡሽ አትርቂ፣ ሲቀርቡሽ መከራ፣ አንድ ቀን ትርፍ የለ
ሁልጊዜ ኪሳራ። በቃ እውነቱን እኮ ነው። ግን በሰርግ ቀን አይከብድም? ኧረ በጣም ነውር ነው እንዴ! ዲጄው የተመታ ነው። በቃ እንኳን ደስ ያላችሁ የሚል ዝም ብሎ ዘፈን አውርዶ ነው የመጣው። የሰርግ ዘፈን አመጣና ምርቃት ላይ
እኛ እናውቃለን። በነገራችን ላይ ምንም አይነት ወታደር ሶማሌ ላይ እስካሁን አላስገባችም። ምክንያቱም ህጉም አይፈቅድላትም። የምታስገባው ገና የ UN እና የአፍሪካ ህብረቱ ስምምነት ጸድቆ እሷም የምትገባበት ቀን ተወስኖላት ከዛ በኋላ እነሱ የፈቀዱላትን ወታደር ቁጥር ብቻ ነው የምታስገባው። አሁን የሚባለው 10,000፣ 5,000 ለዚህ፣ 5,000 ለዚህ፣ ይሄ ሁሉ ውሸት መሆኑን እናውቃለን። አንድ ማስረጃ ካለ አምጣልኝ። ሶማሌም ሆነ ወይም ግብፃዊ እስኪ ቪዲዮ አምጡና ይኸው 10,000 ወታደር ሲገባ በሉን። የለም፣ ውሸት ነው።
ስለዚህ በውሸት አካባቢውን ማመስ፣ በባዶ በየሜዳው ላይ እየወጡ በቃ ኢትዮጵያን ልናሸንፋት ነው፣ ኢትዮጵያ እንዲህ ናት እያሉ ኢትዮጵያን ማጣጣል ይሄ ልክ የሆነ ስራ አይደለም። በጣም ብዙ የሶማሌ ወንድሞቻችን ኢትዮጵያ ውስጥ እየኖሩ ነው ያሉት። በጣም እናከብራቸዋለን፣ በጣም እንወዳቸዋለን። እኛ እንደ ሙስሊምም እንደ ኢትዮጵያዊም ሶማሌ ያሉ ወንድሞቻችንን ማንኛውንም ሁሉንም በጣም የምናከብር የምንወድ ሰዎች ነን። ስለዚህ ይሄ ሊታወቅልን ይገባል። ግን የማንፈልገው ነገር ሶማሌ በግብጽ መጫወቻ ስትሆን ማየት ግን አንፈልግም። ያውም ኢትዮጵያን ለመጉዳት፣ ኢትዮጵያ ላይ ጫና ለማሳደር ተብሎ። ይሄ ነው ተቃውሟችን። ተረዱ። Thank you።
አሁን ደግሞ እነዚህ መጥተዋል። አሁን የግድ በአንድ ቆመን ሀገራችንን ካልጠበቅን በስተቀር በተናጥል ትበላለህ፣ እንደ ተረቱ ነው የምንሆነው። ስለዚህ አሁን ሁሉም የማህበረሰብ ተወካይ ነኝ ብሎ ራሱን የወከለ ሁሉ አሁን ቀዝቀዝ ማለት ይኖርበታል። አንድ መሆንም እንደ ህዝብም ደግሞ መሆን ይጠበቅብናል እላለሁ። አንዳንዱ ደግሞ በቃ ጦርነቱ እንዲሁ ዝም ብሎ በወሬ የሚመስለው አለ። ስሙት ምን እንዳለ።
ኢትዮጵያ ልዩ ጥቅም ላይ እመጣለሁ ካለች ግብጽ በእንግሊዘኛ ነው ቪዲዮ የሚጀመረው። ዮኒ ማኛ ሰጥቷታል። አንድ ከባድ ሚዛን ኢትዮጵያ ሰጥቷታል፣ የማይደራደርላት። በእንግሊዘኛ እየሰራው ግብፅን ቀዘን በቀዘን አረጋታል።
መኮንን፣ ለጋቢ ያለው አመለካከት እንዴት ነው?
ጋቢ?
ጋቢ።
እሱንማ ምን
አይ
አሁን ብቻ ገርምሽ ገና መገነዣ አይደል እንዴ? በጣም የሚገርመው ነው። እኛ ጋር አዲስ ነገር ለመስራትና ለማየት ያለው በተለይ እዚህ play ላይ ይሄ ቲያትር ላይ ምንም ይሁን ላይ አፍቅሮተ ጋቢ ያለው ተብሎ ይታሰባል መሰለኝ።
አንተን ራስህ።
አዎ። እና ሁሉም የሚጽፈው በዛው ነው። አንድ ሰው shape በተደረገው በዛው መሄድ ነው የሚፈልገው። ያን ሰውዬ ለውጦ ሌላ አይነት character ማጫወት ይቻላል ወይ አይቻልም ወይ? እኔም ራሴን ልፈትን እስቲ፣ ይሄኛው እከሌን የሰጠው እኔ ደግሞ ይሄኛውን ልስጠውና በዚህ መልኩ የሚል የለም። ያ ነው ስትሄጂ ጋቢ ነው፣ ስትሄጂ ጋቢ ነው፣ ስትሄጂ ጋቢ ነው። አለበለዚያ ለወጡ ከተባለ ዞር ስትይ ካፖርት ነው። እና ዳይሬክተርነት ነው። እኔ ዳይሬክተርነት አሁን ሹመት ሆኗል። እንደ ሹመት ነው። ዳይሬክተር ነኝ፣ ዳይሬክተር ነኝ። እዛው እየሰራን ይጣላሉ ሁሉ።
አዎ፣ እንግዲህ መኮንን ላከ የምንወደው የምናደንቀው አርቲስት ነው። ሰሞኑን የተለያዩ interview ዎች ላይ በፊልም ውስጥ ያሉ ያልተነገሩ ነገሮችን ብዙ ነገሮችን እያወጣ እየተናገረ ነበር። ያለውን ችግር፣ ለምን ፊልሙ እንደዚህ እንደሆነ ያው ቁጭት ስላለበት እየተናገረ ነው። እንግዲህ አብራችሁት ባልደረባ የሆናችሁ የምትሰሙ ሰዎች፣ ዳይሬክተሮችም ሌሎችም ይሄን ሰምታችሁ ለማስተካከል ብትሞክሩ አሪፍ ነው።
ምን ልትሸፍኝ ትችያለሽ?
አይን።
አይኗን ከኋላ ይዛትና ካላወቅሽኝ ከንፈርሽን ነው የምስመው ሲላት ማራዶና አለች። አላወቅሽኝ ሲል ፔሌና። ምኑን አራገፈ ሲባል ትሰሚያለሽ?
እከኩን።
እከኩን፣ በስመ አብ፣ እከኩን ነው። እንግዳ ሲመጣ የሚወጣ ነገር ጥቀሽ። ወጪ። የእኛን የአንድ ወር ነበረ ማዘር እንግዳ ሲመጣ ሊሸመት ሲል እንግዳ ይመጣል በወር ለእሱ ጥብስ ምናምን ነገር ሚሪንዳ ፒው። የሚቀጥለው ቀን እኛ ለጤፍ የታሰበው ወደ በቆሎ። በካርቶን ሳይታሸግ የሚሸጥ የቤት መገልገያ ጥቀሽ።
ሶፋ።
ሶፋ ተገዝቶ ሲመጣ ራሱ እኮ የሰፈር ሰው እስኪያይ ድረስ አይወርድም። ሞተሩን አጥፋው ይላል ገና ሰውየው እንደሚቆይ ስለሚያውቅ። እንግዳ ሲመጣ የሚወጣ ነገር ጥቀስ። አንደኛው ብርጭቆ። ከተገዛ ጀምሮ ቤተሰብ የማይጠጣበት፣ እንግዳ ሲመጣ ወይም ደግሞ ጎረቤት ድግስ ሲኖር የሚሄድ።
እውነት እኮ ነው ይሄ። አሁን አሁን እንኳን እንጃ፣ በፊት ግን እኛ ባደግንበት ጊዜ ከብፌ የማይወጡ እቃዎች አሉ፣ ለእንግዳ ብቻ የሚወጡ።
እንዴ እናንተ፣
Hi bestie፣ እንዴት ሳልጠራሽ መጣሽ?
ምቀኛ best friend።
ማዘር እንዳለችሽ ነይና 2 ሳምንት የዘፈዘፍሽውን ከለሩን የቀየረ ካልሲ እጠቢ ብላሻለች። አንቺ የዛሬው ታጠብኩ እንዳልሽነሽ ደግሞ ከናቲ ጋር የምትገናኙበት ሰዓት ደርሷል። አንቺ
የምናቲ?
ኧረ የሚያስጠረጥር እኮ አይደል፣ ውሽማ እኮ ነው።
ነይ እኔ ፍቅር እንሂዳ።
የሚያስጠረጥር አይደለም፣ ውሽማዋ ነው።
በቃ ማዘር እንዳይጨነቁ ቤርጎ ገብታለች ብዬ እናገራለሁ።
ቤት አቤት፣ ግቢ እስኪ። አይ ጉድሽ።
ልጅሽን አላየሽ? ምኑ ልጅሽ ላይኛው መውጫ ጋር አንዷን እያሽኮረመመልሽ ነው። ምን? አሁን አገር ጉድ እያያቸው አንዴ። እሷን ግን አላየኋትም፣ ጀርባዋን ሰጥታለች። ይሄ ልጅ እንደው ምን አባቴ ይሻለኛል። አይ ልጅ ሲንዘላዘለ ሲያስጠላል። አባቱ ሲመጣ ይነጋገር፣ አባቱማ ይስማ ግድ ነው። አዎን ደግሞ የእሷ ይብስ እች የሴት ዱርዬ ማን እንደሆነች ባያ ጥሩ ነበር። እንደው ምንም አላየሻትም ጭራሽ ስልሽ አሁን የኔ ሴት ልጅ እንዲያ ትንዘላዘል እስካሁን እጮኛ የላትም ብልሽ ታምኚኛለሽ? እሷ የተባረከች። ኧረ አዎ በየመንገዱ አትለፋደድ። እንደ እሷ ስርዓት ያለው እዚህ ሰፈር የለም። ኧረ እሷ ምን በወጣት። ደህና ዋላችሁ። አንተ ምንድን ነው ከማን ጋር ነው ስትለፋደድ የነበረ? ከማን ጋር? ለእናት አይዋሽ፣ በአይኔ በብረቱ ነው ያየውክ። አባቴ ይምጣ፣ እኔ አቅተኸኛል። ደግሞ የእሷ ይብስ ይብላኝ ለእናቷ ተቃጥላ መሞቷ ነው። እንዴ ማዘር ልጅቷን አላየኋትም እንዴ? ጀርባዋን ሰታኝ በየት በኩል ሊያት? ለዛ ነዋ። ምኑ የእርሶ ልጅ እኮ ናት። ምን ሬሳዋን ነው ከቤት ማውጣው። ኧረ ቀስ አስና ገደሏት በቃ።
ይኸው የምትመለከቱት አባል ኡራኤል ላይ በዚህ በዶፍ ዝናብ እንዴት እንደሚያስተናግድ ይዩት እስቲ። ክብር ለሚገባቸው ክብር እንስጥ። ይዩት፣ ኡራኤል አደባባይ ጋር ነው። እዩት እስቲ ዝናቡ እናንተ ብትሆኑ እዩት።
በጣም ክብር ለሚገባው ክብር መስጠት ያስፈልጋል። አንዳንዱ ግን አይጠፋም። ቅቅሉን ጠጥቶ ነው ወይ ከዚህ በኋላ ክትፎን ይበላል ምናምን እንዳትሉ፣ ኃጢአት እንዳትገቡ አድንቁ።
አሎ፣ ሰላም አለይኩም። ሙርሺዳ ገባሽ በሰላም? ወላሂ ተገናኘሽ ተሁሉም ጋር? ሁሉ አገር ሰላም ነው? እና አትመጭም በኋላ? ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ፣ አላሁ አክበር፣ እንዴት እንደሚያደርገኝ። ምን አለ ከአንቺ ጋር በገባው። በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሽዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻሳው።
ያበደርከውን ሰውዬ ድግስ ላይ ስታገኘው ይላል። ምን እየሆነ ነው?
አንቺ ስንቱን ወዳጅ ታዲያስ ታዲያ እንዴት ባንዴ ይውላል? ታዲያስ ክብሪትና ነዳጅ።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
የዘር ሐረግ የትኛው የሰውነት ክፍላችን ላይ የሚገኝ ይመስልሃል?
ማለት?
የዘር ሐረግ የትኛው የሰውነት ክፍላችን ላይ ነው ያለው?
አዎ፣ ብልት አካባቢ።
የሰውነት ክፍል ውስጥ የሚገኝ አይመስለኝም።
ምን ላይ የሚገኝ ይመስልሃል?
አይ፣ ዝም ብሎ በአፍ ይመስለኛል። በስም።
በስም።
አዎ።
የወንድም አለ? የወንድ ዘር ፈሳሽ ላይ፣ የሴት ዘር ፈሳሽ ላይ።
ወላጆች፣ የሀበሻ ወላጆች የሚያደርጉት የማይገባኝ ነገር የመጀመሪያው ቤት ላጸዳ ወይ ክፍሌን ላጸዳ እየሄድኩኝ እስኪ ሂድና ክፍልን አጽዳ ካላችሁ አሁን ማጽዳት አልፈልግም። ላጠና እየሄድኩኝ እስኪ ግባና አጥና ካላችሁ አሁን ማጥናት አልፈልግም። መጀመሪያ እኮ ፈልጌ ነበረ። አሁን ስትነግሩኝ አልፈልግም። መጀመሪያ በፍላጎቴ ነበር። አሁን ግን አስገደዳችሁኝ ነው፣ ግዴታ አደረጋችሁብኝ። መጀመሪያ እኮ ፈልግ ነበር። አሁን ግን አስገደዳችሁኝ። እንዴ ላጸዳ እየሄድኩ አጽዳ ካላችሁ በቃ ማጽዳት አልፈልግም። ሁለተኛው የሁሉም ነገር ችግር ስልኬ ነው። የሁሉም ነገር ችግር ስልኬ ነው። ቤት ውስጥ ምንም ነገር ጠፍቶብኝ ሊሆን ይችላል። እማዬ ልብሴን አይተሽዋል? እዚህ ስልክ ላይ ተደቅን ምን አልተገኙም እኮ። ሶስተኛው ልንወጣ ስንል ከማን ጋር ነው? የት ነህ? በምንድን ነው የምትሄደው? እንዴት ነው የምትሄደው? በረህ ነው የምትሄደው? ተንሸራተህ ነው የምትሄደው? ብነግራችሁስ ከማን ጋር እንደምሄድ ብነግራችሁ የት እንደምን አታውቁትም እኮ። ዝም ብላችሁ በቃ ልውጣበት ልሂድ።
የስልኳን እንኳን እስማማለሁ፣ የስልኳን እስማማለሁ። በጣም concentration የሚያጠፋ ነገር ቢኖር ስልክ ነው እና እዛ ላይ በጣም ጊዜ የሚያጠፋ ሰው እንኳን ልብሱን አይደለም ብዙ ነገር ነው lose የሚያደርገው። እራት እኔ ልስራ፣ አንቺ ተኚ።
በዚህ ልስራ በዛ ልስራ። በቃ ይሻልሻል አንደኛውን። አይ አንዳንዴ ይሄ እንኳን እንደውም ትክክል አለ በዚህ በዛ እያለ ነው። አንዳንዴ ግን ሴቶቹ የሚያስቀምጡት በምን እጃቸው እንደሆነ አይታወቅም። ወንድ ልጅ ሴቶቹ ያስቀምጡትን ለማግኘት በጣም ይቸገራል። እና አለ እኮ እዛው ጋር የለም እያለ ነው የሚሄደው። እነሱ ሲመጡ ግን እዛው ጋር አለ።
የሳማ ቅጠል ላይ ነው አንተን ማስቀመጥ የነበረብህ። የሳማ ቅጠል በሳማ ቅጠል ቂጣችሁን ምላስን መግረፍ ግን እንደዚህ ምላስን ጎትቶ አውጥቶ መግረፍ በሳማ ቅጠል። ሕፃን ጭባ ድራሽ ክትፋና አሳዳጊ የበደለው ባለጌ ሰበበኛ ነህ አንተ።
ጀግና ቤኪ።
መጋጭን ላይ አንተ ቢያወልቅልህ ምንም ላታመጣ ደደብ።
ሰላም ነው አባ።
ሰላም ነው።
ሰው እንዲጠቁመኝ ነበር።
ማን ይባላል?
አሸብር ልግመድ።
ልግመድማ።
ልግመድ።
ቁምላቸው።
ቁምላቸውማ።
ቢቸና።
ቢቸናማ።
ማን ደፍሮ?
ማን ደፍሮማ?
ዋ።
ጠቁም ነው እኮ የተባልከው።
አሸብር ልግመድ ቢቸና ቢጠና ማን ደፍሮ ወዘተ አዳም።
አዳም አዳም።
ዘፍጥረት።
አላውቀውም።
እናክን እናክን እናክን።
እንዴ ሰውየውን ለማወቅ እኮ ስሙና አባት ስሙ በቂ እኮ ነው። እንዴ ኧረ ጀግና፣ አሪፍ አሪፍ አሪፍ።
ሄሎ ወይ ሰባ ግቢ ግቢ መጣሁ። ወይ አቤት።
ሄሎ እንዳይመጣልህ።
እሺ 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 ቻው። አነባ ተዋወቃችሁ? ላጣብስ እኮ የቀጠርኳት ልጅ ናት። ተዋወቅ እንዴ መግኒ መግኒ ምን አድርጋ ነው?
ሰውቷታል።
ምን አድርጋት ነው? ፈሳ።
አይደለም። ይሄ እኮ አንተ ጸባይክን ስላስተካከልክ የሚስተካከል ነገር አይደለም። ጠዋት ያመኛል፣ ማታ ያመኛል፣ ስነሳ ያጦለውለኛል። ሳስበው አንተ ነህ በሽታዬ። ደግሞ ሰሞኑን ሆድ ህመሙ ብሶብኛል። አንተ ከህይወቴ ካልወጣ የሚሻለኝም አይመስለኝም። ስለዚህ መቅደስ ዛሬ እራሷን መርጣለች፣ ፍቅርን ትታ። ከዚህ ወዲያ ተሳስተህ እንዳትደውልልኝ። ቻው። ለምንድን ነው የምትጣሉት? ልጁ ምን እንደሆነ አላውቅም። ህይወቴ ውስጥ ከገባ ጀምሮ ብታይ ጠዋት ማታ ሆዴን እየታመምኩ ሽንት ቤት ሳስበው እሱ ከህይወቴ እስካልወጣ ድረስ ምንም ነገር የሚስተካከል አይመስለኝም። መቅዲ፣ እሱ እኮ ፍሪጅ ውስጥ 4 ወር የቆየ እርጎ ነው። እና ልትጠጪው ነው? እና ታዲያ ገና ለገና ፍሪጅ ውስጥ የተቀመጠ ነገር እንዳለ አንድ ቀን ሞላ ሁለት ቀን ሞላ እያለ እያወጣን እንደፋ ኑሮ ተወዷል። እናቴ ማብቃቃት ነው፣ እስከሚያልቅ መጠቀም መቻል አለብሽ።
ልጁ
አልገባትም እንጂ እሷ እኮ ናት የራሷ በሽታ።
ታዲያስ የየራሳችንን ችግር እኮ ነው አንዳንዴ ወደ ሌላ ሰው ምንለጥፈው። መጀመሪያ እርጎሽን ስታቆሚ ልጁን ውጣ አትውጣ የምትይውን ነገር ትታቆሚ ነበር።
ይቺ ዩጋንዳዊ አትሌት በዛሬው ዕለት ህይወቷ ማለፉን ተሰምቷል። ምክንያቱም ደግሞ የገዛ ፍቅረኛዋ ቤንዚን አርከፍክፎም አቃጥሏትም ነው። ከሰሞኑ እንግዲህ አብዛኞቻችን ማህበራዊ ሚዲያ ላይ ስናይም ነበረ፣ share ሲደረግ ነበር። የገዛ ፍቅረኛዋ ቤንዚን አርከፍክፎም አቃጥሏትም ሆስፒታል እንደገባችም ማለት ነው እና የሕክምና ክትትል ሲደረግላት ቆይቶም በዛሬው ዕለትም ህይወቷ ማለፉም ተነግሯል። ታዲያ እንደዚህ አይነት የሴቶች ጥቃት እኛም ሀገር ላይ በጣም እየሰፋ ነው ያለውና መፍትሄ ምንድነው ትላላችሁ? Comment ላይ አሳውቁኝ።
መፍትሄውማ ህጉ ይቀየር፣ ጥፋት የሰሩት ሰዎች በአግባቡ ቅጣቱ ይሰጣቸው የሚለው ነበር። እንግዲህ አሁን ትግሉ።
ሶስት ሁለት ምን ለቀቀች ቬሮኒካ?
በሚገርም በቃ።
ይመችሽ ይሜ ይም
ግማሽ ሚሊዮን አንተ
አይገርምም? አይገርምም? ኧረ ሰራ ነው።
ያው ቬሮኒካ እንግዲህ ሰሞኑን አልበሟን ለቃለች። ትላንትና ሁለት ደግሞ አንድ ክሊፕ ለቃለች። እንዴት በጉጉት ሰው እንዴት እያያት እንደነበር ነው ያየነው ቪዲዮ እና ይሄንን እሷ ነች ራሷ page ላይ የለጠፈችው እና የጻፈችው ጽሁፍ።
በጣም አልጠበቅኩም ብላ በጣም ደስ ብሏት ረዘም ያለ ነገር ጽፋ አንብቤ ያለው። ጥሩ በቃ sociable ነች። ከ audience ኡ ጋር ከህዝቡ ጋር በጣም ጥሩ ናት። በችግር ጊዜ እንደምታውቁት አሁን ለዚህ በጎንደር ለተከሰተው መሬት መንሸራተት ወደ ግማሽ ሚሊዮን ብር አስገብታ ደረሰኝን ሁሉ በቀደም አጋርታ ነበር ለሰው። እንደዚህ አርቲስት እንደዚህ ሲሆን አሪፍ ነው፣ ለህዝቡም በችግሩ ጊዜ የሚደርስ።
ይቡ።
አንዳንዴ እናቴ እሷ ትመስለኛለች።
ናፍቄሽ ነው የምጠሪኝ? ናፍቄሽ ነው የምጠሪኝ?
አዎ።
አሉ እዚህ እኮ ነኝ፣ አንቺ ጋር ነኝ።
ጨባሬ ሆነሻል ደግሞ።
ሱሰኛ እኮ ነው በእናትሽ። ተኝ እያልሽኝ አሰሪኝ በቃ ነው ቀበሬ ሆነው።
ምን ይሻላል ታዲያ? አንቺ ምን ሻሽ አድርገሽ አትተኝም እንዴ?
ራስሽ ስጪኝ እያልኩ ሳትሰጠኝም።
እኔ?
አው ከም በኋላ ነገ እንዳትሰጪ። ዝም ብሎ እንደዚህ ጨበሬ ሆነልኝ እንዲወደው።
በቃ ነገ ይሰራል።
ጨበሬ ሆኖ።
አይ ነገ ይሰራል። በቃ።
ጨበሬ ነው።
አዎ።
ታጥቤ ነው።
አዎ።
ቴቴ ትመጣለች ከዛ።
አዎ ትመጣለች።
ታወራዋለች።
ይዛልኝ ማስቲካ ይዛልኝ ትመጣለች። ሎሊፖፕና ማስቲካ ይዛልኝ ትመጣለች።
እሱን እሷን ጠይቂያታ።
ታመጣልኛለች ከሱቅ።
አዎ። ምንድን ነው ግን አይንሽ ፈዟል፣ እንቅልፍ ፈልጓል።
አትፈልግም እኔ።
ኧረ ተኝ።
ኧረ አሁን እኮ ሰዓት ይደርሳል።
ገና ነው አልደረሰም። በእርግጥ ግን መተኛት አለብሽ አይደል?
አይ አልተኛም አሁን በእርግጥ።
በእርግጥ።
ለምን ቡቼ ለምን?
አልተኛም፣ ትንሽ ቆይ።
እሺ በቃ።
ትንሽ ልቆይ።
እሺ።
እነዚህ ጨቅላዎች ናቸው እንግዲህ እንደዚህ አፋቸው የሚጣፍጥ በቃ የሚያስገርሙ ደስ የሚሉ የሚያሳሱ እነዚህ ነው እየወሰዱ የሚደፍሩት፣ እየወሰዱ የሚያርዱት፣ እየወሰዱ የሚገሉት። በጣም ያሳዝናል።
ላምሮት ተቀበረች። እጅግ አሳዛኝ ዜና ነው። ድሬዳዋ ላምሮት ባህሩ ትባላለች። ዕድሜዋ ደግሞ 12 ነበረ። በድሬዳዋ በካህናት ሰማይ ድርሃ እንጦንስ ወልደ ጎርጎሪዮስ ቤተ ክርስቲያን ሰንበት ትምህርት ቤት አባል ነበረች። ትላንት ከቤታቸው ስትጠፋ አፋልጉኝ ተብላ ምስሏ የተለጠፈ የነበረ ቢሆንም ላምሮት ግን በጨካኞች እጅ ተገላ ተገኝታለች። የቀብር ስነ ስርዓቷም ዛሬ በድሬዳዋ ቅዱስ ሚካኤል ካቴድራል 8 ሰዓት ላይ ተፈጽሟል። ለቤተሰቧ፣ ለሰንበት ትምህርት ቤት ጓደኞቿ መጽናናትን እንመኛለን። የድሬዳዋ ልጆችና ሐዘኑን የሰሙ ኢትዮጵያውያን በሙሉ ፍትህ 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 እያሉም ይገኛል። እጅግ ያማል፣ ያሳዝናል። ፍትህ ለሕፃናቶች፣ ፍትህ ለአረጋውያን፣ ፍትህ ለሴቶች፣ ፍትህ ለመላው የኢትዮጵያ ሕዝብ እንጠይቃለን። እጅግ በጣም የሚያሳዝን ነገር ነው። ሰሞኑንማ ጭራሽ የጭካኔ ጥግ በሕፃናቶች ላይ ተነስቷል። ፈጣሪ ይህንን ጊዜ የያዝልን። ሰላማችሁ ይብዛልኝ። አዱገነት ነኝ።
በጣም ነው እንግዲህ የሚገርመው። ሰሞኑን በጎንደርም የሆነውን ታስታውሳላችሁ። ልጁን ይዞ ፍትህ እስከ መጠየቅ በድኗን ይዞ መንገድ ላይ ሁሉ ህዝብ ወጥቶ እንደገና እሱ አልበቃ ብሎ ደግሞ በጸጥታ ኃይሎች ደግሞ ባተፈጠረ ግርግር ደግሞ ሌሎች እንደገና ህይወታቸው አልፎ ብዙ ሰዎች በጣም ምን አይነት ነገር እንደመጣብን አላቅም። እኔ ደግሞ የሰሞኑ ህፃናት ላይ ነው የባሰው። በመደፈር በመገደል ምክንያቱ ባልታወቀ ሁኔታ እንዲህ ተገድለው መጣል የሆነ እንትንም መንፈስም ያለ ነገርም እንደ ግብርም ሁሉ የሚመስል ነገር ያለ መሰለኝ። በጣም የሚገርም ሰይጣን ነው የገባው። እኔ ምን ሁላችንም ግን ለዚህ መፍትሄ ይሆናል ብዬ የማስበው ነገር ነቅቶ ከመጠበቅ ጥንቃቄ ከማድረግ ባለፈ በየሃይማኖታችን ወደ እግዚአብሔር ይቅር በለን ብለን እያንዳንዳችን ኃጢአታችንን ተናዘን እንደ ወደ እግዚአብሔር ማልቀስ አለብን ብዬ አስባለሁ። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተፍታተናል፣ በአንዳንዶቹ ቁም ነገር ወስደናል፣ በአንዳንዶቹም ደግሞ ደንግጠናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። መልካም ጊዜ። Bye bye።